ይህ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በባለፈው ክፍለ ጊዜ ትምህርታችን ምዕራፍ 4ን እንዳጠናቀቅን ታስታውሳላችሁ። በዛሬው ክፍለ ጊዜ ትምህርታችን እንግዲህ የመጨረሻውን ምዕራፍ፣ ምዕራፍ 5ን ለማጠናቀቅ እንሞክራለን ማለት ነው። ምዕራፍ 5 ድንበር ተሻጋሪ ጉዳዮች የሚል ይሆናል። ድንበር ተሻጋሪ ጉዳዮች ወይም እነዚህ transboundary issues የምንላቸው ምን ምን ናቸው፣ ምንን ያካትታል የሚሉትን እና እነሱን ደግሞ በዝርዝር እናያለን። እንግዲህ ድንበር ተሻጋሪ ችግሮች ከሚባሉት ውስጥ በዋናነት በምስራቅ አፍሪካ HIV ኤድስ፣ ጎጂ ልማዳዊ ድርጊቶች፣ ኬሚካሎችና ከአግባብነት ያለፈ የመድኃኒት አጠቃቀም፣ እነዚህ drug የሚባሉት እና ድርቅና ረሃብ ናቸው። እንግዲህ ዋና ዋና ድንበር ተሻጋሪ ጉዳዮች ወይም የምስራቅ አፍሪካ ሀገራት የጋራ ችግር ተብለው የሚጠቀሱት እነዚህ አራቱ ዋና ዋና ናቸው ማለት ነው። ስለዚህ በመጀመሪያ HIV ኤድስ የሚለውን እናያለን። HIV ኤድስ በተለይ በኢትዮጵያ እንደ አጠቃላይ በምስራቅ አፍሪካ ምን ይመስላል የሚለውን እናያለን። HIV ኤድስ በኢትዮጵያ በሚለው ስር HIV ማለት ምን ማለት ነው? ኤዲስ ማለት ምን ማለት ነው? የኤችአይቪ እና የኤዲስ ዝምድና፣ አንድ ሰው HIV ያለበት ሲባል ምን ማለት ነው? የኤዲስ በሽታ በሽተኛ ነው የሚባለው ምን ደረጃ ላይ ሲደርስ ነው? እና የኤችአይቪ ኤዲስ መተላለፊያ መንገዶች፣ HIV ኤድስ የማይተላለፍባቸው መንገዶች፣ እንግዲህ ራሳችንን ከኤችአይቪ ኤድስ ለመጠበቅ ልናደርጋቸው የሚገቡ መከላከያ መንገዶች ወይም የጥንቃቄ መንገዶች ምንድን ናቸው የሚሉትን እናነሳለን። እንግዲህ HIV በአህጽሮተ ቃል የሚጻፍ ሲሆን HIV ተብሎ ይጻፋል። HIV በተለምዶ HIV ኤድስ ተብሎ ይጠራል። HIV የሚለው ምን ማለት ነው? ኤዲስ ምን ማለት ነው የሚለውን እናያለን። HIV ኤድስ ከሰው ወደ ሰው የሚተላለፍ በቫይረስ የሚመጣ በሽታ ነው። እንግዲህ እነዚህ virus caused ከሚባሉ በሽታዎች አንዱ HIV ኤድስ ነው። HIV ኤድስ ይህ በሽታ ነጭ የደም ሕዋስን በማጥቃት የሰውነታችንን በሽታ የመከላከል አቅም ያዳክማል። ታስታውሱ ከሆነ ምዕራፍ 2 የደም ህዋስ አይነቶችን ባየን ጊዜ ሶስት አይነት የደም ህዋሶች እንዳሉ አይተናል። ነጭ የደም ህዋስ፣ ቀይ የደም ህዋስ እና platelets የሚባሉት እንደሆኑ ታስታውሳላችሁ። እንግዲህ ነጭ የደም ህዋስ የሚባለው በዋናነት በሰውነታችን ውስጥ በሽታን የመከላከል አቅም እንድንፈጥር ወይም ሰውነታችን በሽታን እንዲከላከል የሚያደርግ፣ ወደ ሰውነታችን እንግዳ ወይም ባዕድ የሆኑና ሌሎች ነገሮች ሲከሰቱ ወይም ሲገቡ በሽታ እንዳይከሰት ወይም ሰውነታችን እንዳይጎዳ ራሱን እንዲከላከል አቅም የሚፈጥርለት የደም ህዋስ አይነት እንደነበረ አይተናል። ይሄ HIV የምንለው በሽታ የመከላከል አቅም የሚገነባልን ነጭ የደም ሴል የምንለውን የሚያጠቃ የቫይረስ አይነት ነው። HIV ማለት ምን ማለት ነው? H ምን ማለት ነው? I ምን ማለት ነው? V ምን ማለት ነው የሚለውን እንይ። ስለዚህ H ማለት human ማለት ነው። I immune deficiency ማለት ነው። V ቫይረስ ማለት ነው። ስለዚህ HIV ማለት human immunodeficiency virus ከተሰኘ የእንግሊዝኛ ስያሜ የተገኘ ነው። Human የሚለው የሰው ማለት ነው፣ ወይም ሰውን የሚያጠቃ ቫይረስ ስለሆነ human የሚል ስያሜ ተሰጥቶታል። Immune deficiency ማለት ደግሞ በሽታ የመከላከል አቅምን የሚያዳክም ማለት ነው። Immune deficiency፣ immune ማለት በሽታ የመከላከል አቅም ማለት ነው። Deficiency እጥረት ወይም መዳከም ማለት ነው። ስለዚህ immune deficiency ስንል በሽታ የመከላከል አቅምን ማዳከም የሚል ነው። ቫይረስ፣ V ደግሞ ቫይረስ ማለት ነው። ቫይረስ እንግዲህ በሽታ አምጪ ተህዋስ ነው። ስለዚህ HIV human immunodeficiency virus ስንል የሰው ልጅ በሽታ የመከላከል አቅሙን የሚያዳክም በሽታ አምጪ ተህዋስ ወይም ቫይረስ ማለት ነው ማለት ነው። ሌላው ኤዲስ፣ ኤዲስ ራሱ የሚለው abbreviation ነው። AIDS ሁልጊዜ የሚጻፈው በ capital letter ነው። AIDS ወይም ኤዲስ፣ ኤዲስ የሚለው acquired immunodeficiency syndrome ከሚለው የእንግሊዝኛ ቃል የተወሰደ አህጽሮተ ቃል ነው። Acquired Immune deficiency syndrome። Acquired A represent የሚያደርገው ከሰው ወደ ሰው ተላላፊ የሚለውን ነው። Acquired ከሰው ወደ ሰው የሚተላለፍ በሽታ ነው። ለዛ ነው HIV human ወይም human immunodeficiency virus የተባለው፣ ሰውን ብቻ የሚያጠቃ ቫይረስ ስለሆነ ማለት ነው። እንግዲህ ከሰው ውጭ ያሉ እንስሳትን እና ነፍሳትን የሚያጠቃ በሽታ አይደለም። That's why it's called human immunodeficiency virus። ስለዚህ acquired የሚለው ከሰው ወደ ሰው ተላላፊ መሆኑን ያመለክታል። Immune deficiency የሚለው ደግሞ የሰውነትን በሽታ የመከላከል አቅም ማዳከም ወይም ማጥቃትን ያመለክታል። Syndrome የበሽታው ምልክት ማለት ነው። እንግዲህ ኤድስ የምንለው ቫይረሱ በሰውነታችን ውስጥ በሽታ የመከላከል አቅምን አዳክሞ ምልክቶቹ የሚታዩበት ጊዜ ኤድስ ይባላል ማለት ነው። ስለዚህ በአጭሩ AIDS is a stage when the symptoms or the syndromes of a virus are visibly seen on the body of a patient። የኤችአይቪ በሽተኛ ወይም HIV infected በሚባል ሰው የቫይረሱ ምልክት በተለይ በሽታ የመከላከል አቅም ተዳክሞ በሌሎች በሽታዎች መጠቃት ስንጀምር ምልክቶቹን የሰውነት ክብደት መቀነስ፣ ማሳል፣ ተቅማጥ፣ መክሳት፣ መገርጣት የመሳሰሉ ነገሮች የሚታዩበት ጊዜ የኤድስ ጊዜ ወይም ሰውየው በእርግጥም የኤድስ በሽተኛ ነው የሚባልበት ጊዜ ነው ማለት ነው። ስለዚህ ምልክቶቹ እስካልታዩበት ድረስ እንግዲህ አንድ ሰው ከቫይረሱ ጋር ይኖራል እንጂ የኤድስ በሽተኛ ነው አይባልም። ስለዚህ ኤድስ በኤችአይቪ ምክንያት የሚመጣ በሽታ ነው ማለት ነው። እንግዲህ በሽታው ኤድስ ይባላል። ይህንን በሽታ የሚያመጣው ቫይረስ ደግሞ HIV ወይም human immunodeficiency virus ይባላል ማለት ነው። ኤዲስ በራሱ በሽታ ሳይሆን የሰውነትን በሽታ የመከላከል አቅምን በማዳከም ለሞት የሚያበቁ የተለያዩ የበሽታ አይነቶችን የመጋለጥ ሁኔታ ነው። እንግዲህ ኤችአይቪ በራሱ ብቻውን ገዳይ አይደለም። እንግዲህ ኤችአይቪ በዋናነት በሰውነታችን ውስጥ የሚሰራው ስራ ነጭ የደም ሴልን ማጥቃት ነው። ነጭ የደም ሴል ደግሞ ሰውነታችን በሽታን የመከላከል አቅም እንዲገነባ የሚያደርግ የደም ህዋስ ነው። ስለዚህ ኤዲስ ብቻውን አይገልም ማለት ነው። ይልቁንም የሰውነታችንን በሽታ የመከላከል አቅም በማዳከም አንድ ሰው ወደ ተለያዩ በሽታዎች ወይም ለተለያዩ በሽታዎች እንዲጋለጥ ያደርጋል ማለት ነው። ከዚህ ቀጥሎ የምናየው የኤችአይቪ ኤድስ መተላለፊያ መንገዶች። እንግዲህ ኤችአይቪ ሰውን ብቻ የሚያጠቃ ቫይረስ ነው፣ ወይም ኤዲስ በሰው ልጅ ብቻ የሚታይ በሽታ ነው። ከአንድ ሰው ወደ ሌላ ሰው ወይም HIV positive ከሚባል ሰው ወይም HIV infected ከሚባል ሰው ወደ HIV negative ወደሚባል ሰው እንዴት ይተላለፋል? እንግዲህ አንድ ሰው HIV positive ነው ከተባለ ቫይረሱ በደም ውስጥ ይገኛል ማለት ነው። አንድ ሰው HIV negative ከተባለ ደግሞ ቫይረሱ በደም ውስጥ የለም ማለት ነው። ስለዚህ ከበሽተኛ ወደ ጤነኛው ኤችአይቪ እንዴት ነው የሚተላለፈው? ኤችአይቪ የሚተላለፍባቸው ዋና ዋና መንገዶች ምንድን ናቸው የሚሉትን እንግዲህ በዋናነት ኤችአይቪ የሚተላለፍባቸው አራት ዋና ዋና መንገዶች አሉ። አንደኛውና ትልቁ የኤችአይቪ ኤድስ መተላለፊያ መንገድ የሚባለው ልቅ የሆነ የግብረ ስጋ ግንኙነት ነው። ይሄ unsafe ወይም unprotected sexual intercourse። ይሄ ማለት ምን ማለት ነው? አንድ ሰው ከተለያዩ የጾታ አጋራት ጋር የሚያደርገው ልቅ የሆነ ያልተገደበ የወሲብ ግንኙነት ወይም የግብረ ስጋ ግንኙነት አንዱና ዋናው ኤችአይቪ ከአንድ ሰው ከበሽተኛ ወደ ጤነኛው የሚተላለፍበት መንገድ ነው። ሁለተኛው ስለታማ ነገሮችን በጋራ መጠቀም ነው። እነዚህ skin piercing የሚባሉ ቆዳን የሚበሱ መሳሪያዎችን በጋራ መጠቀም፣ ለምሳሌ እንደ ምላጭ፣ እንደ መርፌ፣ እንደ መቀስ የመሳሰሉ መሳሪያዎችን መጠቀም እንግዲህ ኤችአይቪ ከአንድ ሰው ወደ ሌላ ሰው ወይም ከበሽተኛ ወደ ጤነኛው ከሚተላለፍባቸው መንገዶች ሁለተኛው ነው። ሶስተኛው በእርግዝና ወቅት ከእናት ወደ ልጅ ነው። በእርግዝና ወቅት፣ ከእርግዝናም በኋላ በምጥ ጊዜ፣ ከምጥም በኋላ ጡት በማጥባት ጊዜ ከእናት ወደ ልጅ የሚተላለፍበት ሶስተኛው መንገድ ከእናት ወደ ልጅ የሚተላለፍበት መንገድ ነው ማለት ነው። በእርግጥ በዛሬ ዘመን በሕክምና ከእናት ወደ ልጅ እንዳይተላለፍ ማድረግ ይቻላል። እንግዲህ በኤችአይቪ የተያዘች ወይም ከኤችአይቪ ጋር የምትኖር አንድ እናት ከመጸነሷ በፊት ሕክምና ከተከታተለች በሕክምና መንገድ ቫይረሱ ወደ ጽንሱ እንዳይተላለፍ ማድረግ ይቻላል። ነገር ግን ካልታወቀ ወይም ሕክምና ካልተከታተለች አንድ እናት በበሽታው ወይም በቫይረሱ ከተያዘች በኋላ ብትጸንስ በቀጥታ ወደ ጽንሱ ቫይረሱ ይተላለፋል ማለት ነው። አራተኛው ያልተመረመረ የደም ልገሳ መውሰድ ነው። ይሄ Untested blood transfusion ወይም ይሄ ደም ልገሳ፣ donation የምንለው ማለት ነው። የደም ልገሳ ወይም አንድ ሰው ደም ሲያስፈልገው የሚሰጠው የደም ልገሳ እንግዲህ ምናልባት ደሙ ቫይረስ ይኖርበት አይኖርበት ሳይታወቅ አንዳንዴ ለማትረፍ ተብሎ ለሰው ሲሰጥ ምናልባት ደሙ በቫይረሱ የተበከለ ከሆነ ወደ ጤነኛው ሰው ይተላለፋል ማለት ነው። ስለዚህ HIV በአራት ዋና ዋና መንገዶች ከአንድ የHIV positive ሰው ወደ HIV negative ሰው ይተላለፋል ማለት ነው። እነዚህም ልቅ የሆነ የግብረ ስጋ ግንኙነት፣ unprotected sexual intercourse፣ using sharp instruments together፣ ስለታማ ነገሮችን በጋራ መጠቀም፣ mother to child፣ በእርግዝና በውልደትና በጡት ማጥባት ጊዜ ከእናት ወደ ልጅ ይተላለፋል። እንዲሁም በደም ንክኪ ወይም በደም contact፣ blood contact ብለን የምንጠራው ያልተመረመረ የደም ልገሳን ጨምሮ እንግዲህ HIV ከአንድ ሰው ወደ ሌላ ሰው የሚተላለፍባቸው አራቱ ዋና ዋና መንገዶች እነዚህ ናቸው ማለት ነው። ሌላው HIV የማይተላለፍባቸው መንገዶች አሉ። እንግዲህ HIV የሚተላለፍባቸው መንገዶችን ካወቅን ከእነዚህ ውጭ HIV ከአንድ ሰው ወደ ሌላ ሰው አይተላለፍም ማለት ነው። ስለዚህ የHIV በሽተኞችን ማግለል፣ ማራቅ አስፈላጊ አይደለም። በእነዚህ መንገዶች አይተላለፍም። በመነካካት፣ አብሮ በመኖር፣ አብሮ በመብላት፣ the same bathroom፣ the same toilet share በማድረግ እንግዲህ በእነዚህ መንገዶች አይተላለፍም። HIV ሊተላለፍ የሚችለው እንግዲህ እዚህ ጋር በዘረዘርናቸው በአራቱ ዋና ዋና ምክንያቶች ነው። እነዚህም ልቅ የሆነ የግብረ ስጋ ግንኙነት፣ በስለታማ ነገሮች፣ ከእናት ወደ ልጅና በደም ንክኪ ወይም ያልተመረመረ የደም ልገሳ በማድረግ ከአንዱ ወደ አንዱ ይተላለፋል። ከእነዚህ ውጭ እንግዲህ በሆነው HIV ኤድስ አይተላለፍም። ስለዚህ እነዚህን አራቱን ካወቅን ከHIV ካለበት ሰው ጋር በመጠንቀቅ እንግዲህ አብሮ መኖር ይቻላል፣ አብሮ መብላት ይቻላል፣ ተመሳሳይ bathroom share ማድረግ ይቻላል፣ toilet share ማድረግ ይቻላል። ምክንያቱም በእነዚህ መንገዶች ስለማይተላለፍ ማለት ነው። ሌላው የHIV ኤድስ ዋና ዋና ምልክቶች፣ እንግዲህ ኤድስ የምንለው ምልክቶቹ የሚታዩበት ጊዜ ነው። ምልክቶቹ በትክክል መታየት ሲጀምሩ አንድ ሰው የኤድስ በሽተኛ ነው ይባላል። እነዚህ ምልክቶች ምንድን ናቸው የሚሉትን እንይ። አንድ በHIV ኤድስ የተያዘ ሰው የሚከተሉትን አበይት ምልክቶች ሊያሳይ ይችላል፣ ወይም የሚከተሉት አበይት ምልክቶች፣ ዋና ዋና ምልክቶች ሊታዩበት ይችላሉ። በአጭር ጊዜ ውስጥ የሰውነት ክብደት መቀነስ፣ weight loss፣ የክብደት መቀነስ አንዱ ምልክት ነው። ለብዙ ጊዜ የሚቆይ ተቅማጥ፣ diarrhea የምንለው ማስቀመጥ ለረጅም ጊዜ ከቆየ እንግዲህ በምርመራ ሌላ መሆኑ ካልተረጋገጠ በቀር የHIV ምልክት ሊሆን ይችላል ማለት ነው። ለረጅም ጊዜ የሚቆይ ትኩሳት፣ ከፍተኛ የሆነ የሰውነት ትኩሳት፣ የድካም ስሜት፣ የረጅም ጊዜ ራስ ምታትና የመሳሰሉት እነዚህ እንግዲህ ዋና ዋና የኤዲስ ምልክቶች ናቸው ማለት ነው። እነዚህ ምልክቶች ሲታዩበት በቀጥታ አንድ ሰው የኤዲስ በሽተኛ ይባላል። የHIV ኤድስን እንዴት እንከላከል? የHIV ኤድስ መከላከያ መንገዶች ምንድን ናቸው? እንግዲህ አራቱን ዋና ዋና መተላለፊያ መንገዶች አይተናል። እንዴት ራሳችንን ከHIV እንጠብቃለን ወይም እንከላከላለን የሚሉትን እንይ። አንደኛ፣ ሳይመረመሩ ከጋብቻ በፊት የግብረ ስጋ ግንኙነት አለማድረግ ነው። ጋብቻ እንኳን ሲፈጸም በምን መከናወን አለበት ማለት ነው? ሁለቱ ጥንዶች ተመርምረው ከቫይረሱ ነፃ መሆናቸው መረጋገጥ አለበት። ሌላው ስለታማ ነገሮችን በጋራ አለመጠቀም። እነዚህ skin piercing የሚባሉ ቆዳን የሚበሱ እና ሊያደሙ የሚችሉ እንደ ምላጭ፣ መርፌ፣ መቀስ የመሳሰሉ ስለታማ ነገሮችን በጋራ አለመጠቀም። ምክንያቱም እነዚህ ነገሮች HIVን ከአንድ ሰው ወደ ሌላ ሰው ሊያስተላልፉ ስለሚችሉ። ሌላው በእርግዝና ወቅት ከእናት ወደ ልጅ እንዳይተላለፍ የሕክምና ክትትል ማድረግ። ዛሬ ዛሬ thanks to technology አንድ በHIV የተያዘች እናት ወይም ከቫይረሱ ጋር የምትኖር እናት ከቫይረሱ ነፃ የሆነ ልጅ መውለድ ትችላለች። እሱም እንዴት ነው? የሕክምና ክትትል በማድረግ። እንግዲህ ቫይረሱ እንዳለባት ካወቀች እና ከመጸነሷ በፊት ሕክምናውን ከጀመረች መጸነስ ስትፈልግ ለሐኪሟ አማክራ ቫይረሱ ወደ ጽንሱ እንዳይተላለፍ መድኃኒቶችን በመጠቀም ከቫይረሱ ነፃ የሆነ ልጅ መውለድ ትችላለች ማለት ነው። ሌላው ደም በሚለገስበት ጊዜ የተመረመረና ከቫይረሱ የጸዳ ደም መሆኑን ማረጋገጥ። አንደኛው የHIV ኤድስ መተላለፊያ መንገድ የደም ልገሳ ስለሆነ ደም በምንለግስበት ጊዜ ወይም እንግዲህ በሕክምና ደም የሚለገሰን ከሆነ የምንለገሰው ደም ከቫይረሱ የነፃ መሆኑ የተመረመረ፣ የተረጋገጠ መሆን አለበት። በተጨማሪም HIV ኤድስን ለመከላከል የሚከተሉትን የህይወት ክህሎቶች ማዳበር አስፈላጊ ነው። እነዚህ የህይወት ክህሎቶች መተሳሰብ፣ መተባበር፣ በራስ መተማመን፣ ጭንቀትን መቋቋም፣ የመግባባት ችሎታን ማዳበር፣ በተገቢ ውሳኔ መጽናት እና ራስን መግዛት ናቸው። እነዚህ የመ ህጎችን መከተል፣ መመርመር፣ መታቀብ፣ መጠቀም እና የመሳሰሉት እነዚህ የመ ህጎች መመርመር፣ መታቀብ እና መጠቀም፣ አንዳንዴ ኮንዶም መጠቀም፣ መታቀብ፣ ከጋብቻ በፊት ወሲብ አለማድረግ፣ እንዲሁም መወሰን፣ በአንድ ባል በአንድ ሚስት መወሰን። እንግዲህ እነዚህ ራሳችንን ከኤችአይቪ ኤድስ የምንከላከልባቸው ወሳኝ መንገዶች ናቸው። ሌላው የኤችአይቪ የምክር አገልግሎት ነው። የምክር አገልግሎት ማለት ምክር ሰጪዎችና በተመካሪዎች መካከል በውይይት የሚካሄድ የስራ ግንኙነት ነው። ይህ የምክር አገልግሎት አስጨናቂ ያልሆነ ውሳኔ ወይም ፍርድ አልባ የሆነ እና በፈቃደኝነት ላይ የተመሰረተ ነው። የምክር አገልግሎት ዓላማና ተግባር ችግር በሚከሰትበት ጊዜ ድጋፍ መስጠት፣ የተዛባ አመለካከትን መለወጥ፣ ልዩ ልዩ ችግሮች ሲያጋጥሙ መወሰድ የሚገባቸውን እርምጃዎች መጠቆም፣ ግለሰቦች በጤናና በማህበራዊ ደህንነት አግባብነት ያላቸውን መረጃ እንዲቀበሉና ተጽዕኖዎችን እንዲቋቋሙ መረዳዳት ነው። እንግዲህ ስለ HIV ኤድስም መመካከርና የምክር አገልግሎት ማግኘት እንግዲህ ራሳችንን ከቫይረሱ እንዴት መጠበቅ እንዳለብን፣ እንዴት መከላከል እንዳለብን፣ in case እንኳን ቫይረሱ በደማችን ቢገኝ ለመኖር እንዴት ማድረግ እንዳለብን የምክር አገልግሎት ያስፈልጋል ማለት ነው። ሌላው ድንበር ተሻጋሪ ጉዳዮች ከምንላቸው ኬሚካሎችና ተገቢነት የሌላቸው መድኃኒቶች፣ እነዚህ drugs የምንላቸው ናቸው። እንግዲህ ኬሚካሎችና ተገቢነት የሌላቸው መድኃኒቶች ወይም drug ኦችን በተመለከተ በወረዳችን ከሚል አንጻር እናያለን ማለት ነው። የሰው ልጅ በዕለት ከዕለት እንቅስቃሴ የታሸጉ ምግቦችና መጠጦች፣ የጸረ ነፍሳት ኬሚካሎችና የተለያዩ መድኃኒቶችን እና የተለያዩ አገልግሎቶች በሰፊው በመጠቀም ላይ ይገኛል። ነገር ግን እነዚህ ምግቦችና መጠጦች፣ ኬሚካሎችና መድኃኒቶች እንዳይበላሹ ለፀሐይና ብርሃን ተጋላጭ አለማድረግ፣ በደረቅ ቦታ ማስቀመጥ፣ የአገልግሎት ጊዜያቸውን ሳያልቅ በአግባቡ መጠቀም ያስፈልጋል። የተበላሹ ምግቦችና መጠጦች፣ ኬሚካሎችና መድኃኒቶች በአግባቡ ካልተወገዱ የሰው ልጆችን፣ እጽዋትንና እንስሳትን ይጎዳሉ። በተፈጥሮ የሚገኙና የተቀመሙ እንዲሁም በተለያየ መልክ የተዘጋጁና የሚወሰዱ መድኃኒቶች አሉ። እነዚህ መድኃኒቶች በትክክል ከተወሰዱ ህመምንና በሽታን ሊያስታግሱና ከበሽታ ሊያድኑ ይችላሉ። አብዛኛዎቹ እንደ አስፕሪን፣ ሞርፊን፣ ኮዴን፣ የእንቅልፍ ክኒንና የመሳሰሉትን ያጠቃልላል። ነገር ግን መድኃኒቶቹ በተዛባ መልኩ ከተወሰዱ ከጥቅማቸው ጉዳታቸው ያመዝናል። በማዕከላዊ የስርዓተ ነርቭ ላይ ተጽዕኖ በማድረስ ወደ ሱስነት ይቀየራሉ። ባህሪን በመቀየር ጠቃሚውን በተጽዕኗቸው ውስጥ የማድረግና ሲከፋም የሞት ጉዳት ሊያደርሱ። ስለዚህ ኬሚካሎችና ጤናን የሚጎዱ መድኃኒቶች ስንል እንግዲህ እንደ አደንዛዥ እጽ ወይም ሱስ አምጪ እጾችና ኬሚካሎችን ለምሳሌ ትንባሆ፣ አልኮል፣ ሲጋራ፣ ጫት፣ ሀሽሽ፣ ኮኬይን እና ማሪዋና የመሳሰሉትን ያካትታል። ስለሆነም በሰውነታችን ላይ የአጭርና የረጅም ጊዜ ተጽዕኖ ማሳደር የሚችሉ ናቸው። ስለዚህ ራሳችንን ከእነዚህ መሰል ነገሮች ማራቅ ይጠበቅብናል ማለት ነው። ለምሳሌ አልኮል፣ እንግዲህ አልኮል የስርዓተ ነርቭን የሚያደነዝዝ ሱስ አምጪ ኬሚካል ነው። እንግዲህ አልኮል ለሰውነታችን አስፈላጊ በሆነ መጠን መውሰድ ይመከራል። ሲበዛ ግን የስርዓተ ነርቭን በማቃወስ ሱስ አምጪ እና የሚያደነዝዝ ኬሚካል። በአጠቃላይ አልኮል የማዕከላዊ ስርዓተ ነርቭን በማደንዘዝ፣ የማስታወስና የማሰብ ችሎታን በመቀነስ፣ በማኮላተፍ፣ በማንገዳገድ፣ ግንፍል ግንፍል ማለትን ወይም የባህሪ ችግርን የሚያስከትል ነገር ነው። ሌላው ሲጋራ፣ እንግዲህ ሲጋራ ሳምባን በጣም እና የመተንፈሻ አካላት የሚባለውን ሳምባን በመጉዳት፣ የደም ስሮችን በማጥቃት፣ የደም ግፊትን፣ የልብ ምት ችግርን፣ ሲበዛም ደግሞ የካንሰር በሽታን ሊያመጣ የሚችል አደገኛ እጽ ነው። ሌላው ጫት ነው። ጫት እጽ ሲሆን ቅጠሉንና ቀንበጡን ለማነቃቂያነት እያሉ ሰዎች ይወስዱታል። ይህ እጽ በሀገራችን ውስጥ በአስፈሪ ሁኔታ እየተዛመተ ይገኛል። አሁን ከምግብ ቤቶች ይልቅ የጫት ቤቶች እየበዙ ያለበት ሁኔታ ነው። እንግዲህ ብዙ ሰዎች ደግሞ በጫት እየደነዘዙ አይምሯቸውን እያጡ ወደ የአእምሮ በሽታነት እየተቀየረ ያለ አስከፊ እና በጣም ትኩረት ሊደረግበት የሚችለው ሌላው ጎጂ ኬሚካላዊና አደገኛ መድኃኒት ነው ማለት ነው። ሌላው በከተማችን የሚገኙ ጎጂ ልማዳዊ ድርጊቶች፣ እንግዲህ ማህበረሰባችን አውቆም ሳያውቅም የሚተገብራቸው አንዳንድ ተግባራት ጎጂ ልማዳዊ ሊሆኑ ይችላሉ ወይም ጎጂ ድርጊቶች ሊሆኑ ይችላሉ። ለምሳሌ ጎጂ ልማዳዊ ድርጊቶች ከምንላቸው ውስጥ የሴት ልጅ ግርዛት አሁን አሁን እየቀነሰ ቢሆንም አሁንም ቢሆን በአንዳንድ የሀገራችን አካባቢ በተለይ የገጠሩ ክፍል ላይ ያልተማረው ማህበረሰብ የሴት ልጅን ግርዛት አሁንም እያከናወነ ይገኛል። የሴት ልጅ ግርዛት ስንል የሴት ልጅ ግርዛት ማለት የሴት ልጅ ብልት ውጫዊ ክፍል በከፊል ወይም ሙሉ በሙሉ ቆርጦ ማንሳት ነው። ይህ በጣም አሰቃቂ ድርጊት ነው። እንግዲህ በጣም ስስ የሆነውን፣ በጣም sensitive የሆነውን የሴት ልጅ የብልት አካል ውጫዊውን በምላጭ ቆርጦ ማውጣት በጣም አደገኛ፣ ሲቀጥልም ደግሞ በጣም ከፍተኛ ደም እንዲፈሳት በማድረግ እስከ ሞት ድረስ ሊያደርስ የሚችል ጎጂ ልማዳዊ ድርጊት ነው። ሌላው የወተት ጥርስ ወይም ግግ የምንለው ማስወጣት ነው። እንግዲህ አንዳንድ አካባቢዎች ላይ የህፃናትን ግግ፣ ድዳቸውን ማለት ነው፣ ማስቧጠጥ፣ መደምደም አይነት ድርጊቶች፣ ይሄ ጎጂ ልማዳዊ ድርጊት ነው። ገና በተወለደ ህፃን ላይ ድድን በመቁረጥ ወይም በመጠቅጠቅ የሚፈጸም ጎጂ ልማዳዊ ድርጊት ነው። ድርጊቱ የሚፈጸመው ህፃናት እንዲታመሙ ያደርጋል ከሚል የተሳሳተ አመለካከት ነው። እንግዲህ በአንዳንድ አካባቢዎች የልጆችን ድድ ማስቧጠጥ፣ መጠቅጠቅ ልጆች እንዳይታመሙ ያደርጋል ከሚል፣ ግን በጣም አሰቃቂ ልጆችን ብሎም ለእንግዲህ ድዳችን ማለት ከነርቫችን ጋር የተገናኘ የአካል ክፍል ነው። እንግዲህ ይሄን ከነርቭ ጋር የተገናኘ የአካል ክፍል መቁረጥ፣ መቧጠጥ፣ መጠቅጠቅ እንግዲህ ምን ያህል painful እንደሆነ፣ በጣም ከፍተኛ የህመም ስሜት የሚፈጥር እንደሆነ እንግዲህ መገመት ይቻላል። ሌላው ያለ እድሜ ጋብቻ ነው። ይሄ በተለይ በገጠሩ የሀገራችን ክፍል አሁንም ቢሆን በስፋት ያለ ችግር ነው። ያለ እድሜ ጋብቻ ማለት አንድ ሴት፣ በተለይ ብዙ ጊዜ ሴቶች ላይ የሚፈጸም ጎጂ ልማዳዊ ድርጊት ነው። ለአቅመ ሔዋን ሳይደርሱ ሴቶችን የአካል የጉልምስና ጊዜያቸው ላይ ሳይደርሱ መዳር ወይም ማጋባት፣ ይህም በሴቶች ላይ ትምህርታቸውን እንዲያቋርጡ፣ ያለ እድሜያቸው ኃላፊነት እንዲቀበሉ፣ በእርግዝና ወቅት ለውስብስብ ችግሮች ለምሳሌ ለፊስቱላ እና ለሞት ሊዳረጋቸው የሚችል አሁንም ትልቅ ስራ የሚጠይቅ በብዙ የሀገራችን አካባቢ የሚከናወን ጎጂ ልማዳዊ ድርጊት ነው። ሌላው ጠለፋ ነው። እንግዲህ ጠለፋ አሁን አሁን እንዲያውም ዜና እስከመሆን የደረሰ በመንግስት የህግ አስፈጻሚ አካላት ሁሉ ሲደረግ ሰምተናል። በቅርብ ጊዜ እንኳን ይሄ ሴት ልጅ አስገድዶ ጠልፎ የራስ ማድረግ ወይም ጊዜያዊ ስሜትን ለማርካት ወይም ደግሞ የጋብቻ ጥያቄ በዛ መልኩ አስገድዶ የራስ ለማድረግ አሁንም ቢሆን ሴት ልጅ መጥለፍ በአንዳንድ ቦታዎች ላይ የሚከናወን ጎጂ ልማዳዊ ድርጊት ነው። እንግዲህ አንድ ሴት ልጅ ካለ ፍላጎቷ በግዳጅ በማታውቀው ወይም በምታውቀው ወንድ ለጋብቻ መወሰድ ጠለፋ ይባላል። እንግዲህ የሚያውቃት ሊሆን ይችላል፣ የምታውቀው ሊሆን ይችላል፣ የማታውቀው ሊሆን ይችላል። እንግዲህ አስገድዶ ያለ ፍላጎቷ ለጋብቻ ከወሰዳት ይሄ ጠለፋ ይባላል። በምትጠለፍበትም ጊዜ ለአካል ጉዳት፣ ለተላላፊ በሽታዎች እና ላልተፈለገ እርግዝና ልትዳረግ ትችላለች። ስለዚህ ጎጂ ልማዳዊ ድርጊቶች የሚባሉት ጠለፋ፣ ያለ ዕድሜ ጋብቻ፣ የወተት ጥርስ ወይም ግግ ማስቧጠጥ እና የሴት ልጅ ግርዛት በዋናነት ይጠቀሳሉ። ሌላው ድንበር ተሻጋሪ ችግሮች ወይም ክስተቶች ከምንላቸው ድርቅና ረሃብ ነው። እንግዲህ ድርቅ ምንድነው? ረሃብ ምንድነው? የሚለውን ብዙ ማብራራት አያስፈልግም። ድርቅ ማለት ለረጅም ጊዜ ዝናብ አለመዝነብ ወይም የዝናብ እጥረት ሲያጋጥም እንግዲህ ድርቅ ተፈጠረ እንላለን። Drought ማለት unusual absence of rainfall ወይም absence of rainfall for a long period of time፣ ባልተለመደ ሁኔታ የዝናብ እጥረት ወይም የዝናብ መቋረጥ ወይም ለረጅም ጊዜ በበቂ ሁኔታ ዝናብ አለመዝነብ ድርቅ ይባላል። ይህ ችግር ለረጅም ጊዜ ሲቆይ ለራብ ያጋልጣል። እንግዲህ በተለይ የ rainfed agriculture፣ በዝናብ ላይ የተመሰረተ የእርሻ ኢኮኖሚ ያላቸው ሀገራት የድርቅ ጊዜ ሲፈጠር ለከፍተኛ የምግብ እጥረትና ቀውስ ይጋለጣሉ። ስለዚህ ድርቅ የምግብ ቀውስ ወይም የምግብ እጥረት ያስከትላል። እሱም ደግሞ ረሃብ ወይም ይሄ famine የምንለውን ያመጣል ማለት ነው። በአንድ በተወሰነ አካባቢ ባሉ ህዝቦች ላይ የሚበላ ምግብ ሲጠፋ ወይም የተመጣጠነ ምግብ ሳይሟላ ሲቀር ረሃብ ተከሰተ ይባላል። በምስራቅ አፍሪካ በሚሊዮን የሚቆጠሩ ህዝቦች ለረሃብ ተጋልጠዋል። በተለይ ብዙ ቁጥር ያላቸው ህጻናት የተመጣጠነ ምግብ አያገኙም። የምስራቅ አፍሪካ ዋና ዋና የረሃብ መንስኤዎች የሚባሉት የእርስ በርስ ግጭት፣ civil war and political unrest፣ የአየር ሁኔታ መቀያየር climate change፣ ወረርሽኝ ለምሳሌ ኮሮና ቫይረስ፣ ኮሌራ፣ ወባ የመሳሰሉት እንግዲህ ረሃብ እንዲከሰት ከሚያደርጉ ምክንያቶች ጥቂቶቹ ናቸው ማለት ነው። ድርቅ በምስራቅ አፍሪካ ቀጠና እየጨመረ ያለ ችግር ነው። አሁንም ቢሆን በሚሊዮን የሚገኙ የምስራቅ አፍሪካ በተለይ ደግሞ የኢትዮጵያ፣ የሶማሊያ፣ የኬንያ እና የሱዳን ህዝቦች ከድርቅ ባሻገር በቀጠናው ባለ ግጭት ወይም የፖለቲካ አለመረጋጋት ለስደትና ለከፋ የምግብ ቀውስ ወይም እጥረት ተጋልጠው እንዳለ በየዕለቱ የምንሰማው ዜና ነው። የድርቅ ምክንያትና ውጤቱ በምስራቅ አፍሪካ የሚለውን እንይ። እንግዲህ በምስራቅ አፍሪካ ዋና ዋና የድርቅ ምክንያቶች የሚባሉት የደን መጨፍጨፍ፣ የአየር ንብረት ለውጥ፣ ከብቶችን አንድ ቦታ ላይ ለብዙ ጊዜ ማሰማራት፣ የ overgrazing የምንለው አንድን ቦታ ለብዙ ጊዜ ለእርሻ መጠቀም፣ over cultivation፣ የህዝብ ቁጥር መጨመር፣ የእርሻ ቦታ መስፋፋት፣ የአካባቢ መራቆትና የመሳሰሉት ናቸው። እንግዲህ እነዚህ በአንድ አካባቢ ድርቅ እንዲከሰት ከሚያደርጉ ዋና ዋና ምክንያቶች ናቸው። በተጨማሪም የኢንዱስትሪ መስፋፋት የሙቀት መጠን ከእለት ወደ እለት እንዲጨምር ማድረግ፣ ምክንያቱም ኢንዱስትሪዎች የሚያመነጩት የካርበን ዳይኦክሳይድ ልቀት ወደ ከባቢ አየር ሲበዛ እነዚህ ሙቀት አማቂ ጋዞች እየበዙ ይመጣሉ። ሙቀት አማቂ ጋዞች በከባቢ አየር መጨመር ደግሞ የዓለም ሙቀት መጨመርን ያመጣል ማለት ነው። ስለዚህ ኢንዱስትሪዎች የሚለቁት በካይ ጋዝ እና እሱ የሚያስከትለው የሙቀት መጨመር እንግዲህ ለድርቅ ምክንያት ይሆናል። ኢንዱስትሪ ሲስፋፋ የሙቀት መጠን ስለሚጨምር በአፈር ውስጥ ያለው እርጥበት እንዲተን በማድረግ ምንም አይነት ሰብል እንዳይበቅል ያደርጋል። እንግዲህ የሙቀት መጨመር የአፈር እርጥበት እንዲቀንስ ያደርጋል። የአፈር እርጥበት ሲቀንስ ደግሞ እንግዲህ የእርሻ ስራ ይስተጓጎላል ማለት ነው። በተለያየ መንገድ ይሄው ችግር እየተባባሰ አሁን እስካለንበት ወቅት ድረስ የምግብ ችግር አስከትሏል። ይህ ድርቅ ረሃብን አስከትሎ የበርካታ ሰዎች ሕይወትን አልፏል። እንግዲህ ድርቅ ረሃብን ያመጣል፣ ረሃብ ደግሞ ሞትን ያመጣል። Drought cause famine, famine cause starvation። እንግዲህ በረሃብ ምክንያት ሰዎች ሲሞቱ starvation ነው የሚባለው። Starvation ማለት the death of people because of famine ወይም because of lack of food፣ በምግብ እጥረት ምክንያት ወይም በድርቅ ምክንያት፣ በረሃብ ምክንያት ሰዎች ሲሞቱ starvation ብለን እንጠራዋለን ማለት ነው። ይህ ችግር አሁንም በቀጠናው በጣም አነስተኛ የዝናብ መጠንና ከፍተኛ ሙቀት በመኖሩ ምክንያት ሰዎችን ለምግብ እጥረት፣ ለጤና ችግር፣ የሞት መጠን መጨመር፣ የኢኮኖሚ ማሽቆልቆል፣ የብዝሃ ሕይወት መመናመን፣ የዋጋ ምግብ መጨመር ወይም inflation፣ የከብቶችና የሰብል ውጤታማነት መቀነስ፣ የውሃ እጥረት ለመጠጥና ለመስኖ የመሳሰሉትን ያመጣል። እንግዲህ ድርቅ ዘርፈ ብዙ ችግሮችን ይዞ ነው የሚመጣው። ድርቅ ብቻውን ችግር አይሆንም። የሚያስከትላቸው ተያያዥና ተዛማጅ ዘርፈ ብዙ ችግሮችን ያመጣል። እንግዲህ የሰው ልጆች እንዲሞቱ ያደርጋል። የብዝሃ ሕይወት እንዲመናመን ያደርጋል። ኢኮኖሚ እንዲደቅ ያደርጋል፣ እንዲያሽቆለቁል ያደርጋል። የምግብ ዋጋ በዚህ ምክንያት ደግሞ የምግብ ዋጋ እንዲጨምር ያደርጋል። ምክንያቱም ምርት ከቀነሰ የምግብ አቅርቦት ይቀንሳል። የምግብ አቅርቦት ሲቀንስ ደግሞ ዋጋው እየጨመረ ይሄዳል ማለት ነው። በአጠቃላይ ድርቅ እንግዲህ ረሃብንና መሰል ችግሮችን በአንድ አካባቢ እንዲከሰት ያደርጋል። ሌላው ለድርቅ ተጋላጭ የሆኑ የምስራቅ አፍሪካ አካባቢዎች ናቸው። እንግዲህ ለድርቅ ተጋላጭ የምንላቸው እነዚህ የዝቅተኛ ቦታዎች በተለይ ኢትዮጵያ፣ ሶማሊያ፣ ዩጋንዳ፣ ኬንያ እና ጅቡቲ በዋናነት ይጠቀሳሉ። በምስራቅ አፍሪካ ለድርቅ ተጋላጭ በዋናነት የሚባሉት ኢትዮጵያ፣ ሶማሊያ፣ ዩጋንዳ፣ ኬንያ እና ጅቡቲ ናቸው። አሁንም ቢሆን በምስራቅ አፍሪካ በጣም ከረጅም ጊዜ በኋላ የተከሰተ አስደንጋጭ ድርቅ እንግዲህ ለ6 ተከታታይ ዓመታት ይህንን ጊዜ ጨምሮ እየተከሰተ ነው። በምስራቅ ኢትዮጵያ፣ በሶማሌ፣ በኬንያ እና በጅቡቲ በድርቅ ምክንያት ለከፍተኛ የምግብ እጥረት እና ቀውስ እየተጋለጡ በጣም ብዙ የማህበረሰብ ክፍሎች እንዳሉ በየዕለቱ የምንሰማው ዜና ነው። እንግዲህ ድርቅ ይህን ያህል ችግር የሚያስከትል ከሆነ መፍትሄው ምንድን ነው? ድርቅን ለመቋቋም የሚያስችሉ በተለይ ሀገር በቀል መፍትሄዎች ወይም ዘዴዎች ምንድን ናቸው የሚሉትን እንግዲህ አንድ ችግር መፍትሄ ካልተበጀለት ችግሩ ነው ይቀጥላል ማለት ነው።
እንግዲህ ችግሩ ነው ከቀጠለ ደግሞ መፍትሄ ወደማንፈልግበት ወይም ልናገኝለት ወደማንችለው ውስብስብ እና ዘርፈ ብዙ ችግር ያድጋል ማለት ነው። በምስራቅ አፍሪካ እንግዲህ ድርቅን ለመቋቋም ወይም ድርቅን ለመቀልበስ በተለይ በሀገር በቀል ዘዴ፣ የሀገር በቀል ዘዴ ተብለው የሚጠቀሱት የሚከተሉት ናቸው። አንደኛው እህልን በጎተራ ማስቀመጥ፣ እንግዲህ መቆጠብ ማለት ነው። በአንድ ወቅት የተመረተን ምርት በአግባቡ መጠቀም፣ ሳያባክኑ መጠቀም፣ በጎተራ ማስቀመጥ አንዱ ድርቅን ከምንከላከልባቸው መንገዶች ወይም ደግሞ ድርቅ ቢከሰት እንኳን የምግብ እጥረት እንዳይከሰት ለጊዜውም ቢሆን የምንከላከልበት መንገድ እህልን በጎተራ ማስቀመጥ ነው። ቤት ጣሪያ ጭስ ላይ ለምሳሌ በቆሎ፣ ማሽላ፣ ዘንጋዳ የመሳሰሉትን ማስቀመጥ፣ የቤት ጣሪያ ጭስ ላይ እነዚህ የማይነቅዙ እህሎችን ማስቀመጥ፣ ድርቅን መቋቋም የሚችሉ እጽዋትንና እንስሳትን ትኩረት ሰጥቶ መንከባከብ። እነዚህ ድርቅን፣ የውሃ እጥረትን መቋቋም የሚችሉ እንስሳት፣ እጽዋት፣ እንግዲህ ድርቅን ተቋቁመው ለምግብነት የሚውሉ እጽዋትን እና ድርቅን ተቋቁመው ወይም የውሃ እጥረትን ተቋቁመው ለረጅም ጊዜ መቆየት የሚችሉ እንስሳትን ማርባት፣ መንከባከብ አንደኛው ድርቅን ከምንከላከልባቸው እና ድርቅ ከሚያስከትለው የረሃብ ችግር ለመውጣት የሚያስችሉ ሀገር በቀል ዘዴዎች ውስጥ የሚመደብ ነው። ሌላው በአጭር ጊዜ የሚደርሱ የሰብል አይነቶችን መዝራት፣ ለምሳሌ በ40 ቀን የሚደርሱ እንደ ጤፍ፣ ለምሳሌ ቦርቄ ጤፍ የሚባል በ40 ቀን፣ ያ ማለት በአንድ ወር ከምናምን የሚደርሱ እንደ ድንች፣ ጎመን የመሳሰሉ የምግብ ግብዓቶችን ማምረት፣ በተጨማሪም ችግኝ መትከል፣ በመስኖ የመጠቀም ልምድን ማዳበር። በተለይ ድርቅ በሚያጠቃቸው አካባቢዎች መፍትሄው የአካባቢውን የከርሰ ምድርና ወንዞችን ለመስኖነት፣ የከርሰ ምድር ውሃና ወንዞችን ለመስኖነት መጠቀም፣ አፈራርቆ ማረስ፣ ምክንያቱም over cultivation ድርቅን ሊያመጣ ስለሚችል አፈራርቆ ማረስ፣ ይሄ crop ምንድነው land rotation የምንለውን ወይም fallowing የምንለውን የአስተራረስ ዘዴ መጠቀም፣ እርከን መስራት፣ የአፈር መሸርሸርን እና የአፈር መራቆትን ለመከላከል፣ የቤተሰብ መጠንን ከገቢ አንጻር መወሰን family planning፣ የምስራቅ አፍሪካን ቀጠናዊ ሰላማዊና ልማታዊ ትስስርን ማጠናከር። ምክንያቱም ለምግብ እጥረት ከድርቅ ባሻገር የምስራቅ አፍሪካን እንዲጋለጡ የሚያደርጋቸው የአካባቢ አለመረጋጋት ስለሆነ፣ ስለዚህ ሰላምና ልማታዊ ትስስርን ማጠናከር፣ ድርቅን መቋቋም የሚችሉ ምርጥ ዘሮችን መጠቀም፣ ውሃን ማቆር፣ ዘመናዊ አስተራረስ ዘዴን መጠቀም እና የመሳሰሉት እንግዲህ በድርቅ ምክንያት የሚመጡ ዘርፈ ብዙ ችግሮችን፣ ረሃብና መሰሎችን ለመቋቋም የሚያስፈልጉ ሀገር በቀል መፍትሄዎች ወይም ዘዴዎች እነዚህ ናቸው ማለት ነው። እንግዲህ እዚህ ላይ ስዕሉ ላይ እንደምታዩት በመስኖ ሰብልን ማምረት እንግዲህ ድርቅን ከምንቋቋምባቸው መንገዶች ውስጥ ወይም ሀገር በቀል ዘዴዎች ውስጥ ከሚባሉት እነዚህ ይመደባሉ ማለት ነው። ስለዚህ ምዕራፍ 5 እነዚህን ሀሳቦች ያጠቃልላል ማለት ነው። ስለዚህ በምዕራፍ 5 ያየነው ድንበር ተሻጋሪ ችግሮችን ነው ወይም transcontinental ወይም transboundary, sorry, transboundary ድንበር ተሻጋሪ ጉዳዮች ወይም የሀገራት የጋራ ችግር የሆኑ issue ዎችን ያየነው HIV AIDS፣ ጎጂ ልማዳዊ ድርጊቶች፣ drugs፣ ኬሚካሎችና መድኃኒቶችን over መጠቀም፣ ድርቅና ረሃብ እንግዲህ ድንበር ተሻጋሪ ጉዳዮች ወይም transboundary issues እየተባሉ ይጠራሉ ማለት ነው። ስለዚህ የስድስተኛ ክፍል የአካባቢ ሳይንስ ትምህርታችንን በዚህ እናጠናቅቃለን ማለት ነው። የዛሬውን ትምህርት ለማጠናቀቅ ያህል HIV ምንድን ነው? ኤዲስ ምንድን ነው? የHIV ኤዲስ ምልክቶች ምንድን ናቸው? የHIV ኤዲስ መተላለፊያ ዋና ዋና መንገዶች፣ HIV ኤዲስ የማይተላለፍባቸው መንገዶች ምንድን ናቸው? የሚሉትን አንስተናል። ጎጂ ልማዳዊ ድርጊት ማለት ምን ማለት ነው? ጎጂ ልማዳዊ ድርጊቶች ስንል ምን ምን ናቸው? ለምሳሌ አይተናል። የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻ፣ ድድ ማስቧጠጥ ወይም ማስቆረጥ እና የመሳሰሉት። ኬሚካሎችና እነዚህ መድኃኒቶች ስንል እነዚህ drugs የምንላቸው እንደ አልኮል፣ ጫት፣ ትንባሆ ወይም ሲጋራ፣ አደንዛዥ እጽ በአጠቃላይ የምንላቸው እነሱን አይተናል። ከዛ ደግሞ ድርቅና ረሃብ፣ ድርቅ ምንድን ነው? ድርቅ እንዴት ይከሰታል? የድርቅ መንስኤዎች፣ ድርቅ የሚያስከትላቸውን ዘርፈ ብዙ ችግሮች ለምሳሌ ራብን አይተናል። ድርቅና የእሱ የሚያስከትላቸውን ዘርፈ ብዙ ችግሮች ደግሞ የምንከላከልባቸው በተለይ ሀገር በቀል መፍትሄዎች ምንድን ናቸው የሚሉትን አንስተናል ማለት ነው። ስለዚህ የስድስተኛ ክፍል የአካባቢ ሳይንስ ትምህርትን በዚህ እናጠናቅቃለን ማለት ነው። በሰባተኛ ክፍል የ general science ትምህርት እስከምንገናኝ ሰላም ሁኑ ተማሪዎች፣ ሰላም ሁኑ